በቃ ለእሷ አላሰባችሁም ማለት ነው። ቢያንስ እሷ መሀል ላይ የሆነ ነገር ብትሆንስ? አንዳንዴ ማሰብ አለባችሁ። በቃ ንቀህ ትተህ ሸሽተህ አትገባም።
አይመለከትህም።
ደርቦ ያስቀመጠ መሰለህ?
አይመለከትህም። በቃ ከዚህ በኋላ ያልኩ የት ሂድ?
አይመለከተኝም። እኔም ብለህ አይደል የመጣህ?
ቤቷስ የተከበረ ቤት አላት። እናንተ ናችሁ። እናንተ እያላችሁ እንዴት ትመጣለች? እኔ ጋር ማታ ነው እናንተ ማታ ነው።
አይ ሰው ግቢ መተህ
አንተ በእናትህ
ማታ ነው። ወይኔ ዛሬ እዚህ መጥቼ ልዋረድ። ወይኔ አዩ፣ ወይኔ አዩ፣ ወይኔ አዩ፣ ጭራሽ ጭራሽ ታስመችኝ። ከማንም ወንበዴ ጋር ታስመታኛለች። ዝም በይ አንቺ፣ ዝም በይ። የአንቺ ስራ ነው ይሄ ሁሉ አይደለ? የአንቺ ስራ ነው። የሁለታችሁ እኔ ተመጻትራችሁ ተነጋግራችሁ ልትገሉኝ ነው። ያው ነው ይኸው ሚስቴ እንዳርሻታ። ኧረ እባክሽ አወራሽ።
አልገባኝም። እኔ ስለምን እያወራክ እንደሆነ አልገባኝም።
ይኸው ሁለታችሁ አንተም አንቺም እና ታዲያ ቪዲዮ ምንድን ነው ያየሁት?
ይኸው የልጅ እናት።
ቪዲዮ ምንድን ነው? ከማን ከለማን የምን prank ነው? አላቅም። ይሄን እንደ አላቅም። ዳርሻት
ለእሱ ነው ምድራት
ባላገኘሽላት አይደለ?
ምን አታ
አንተንም አምኜ ነበረ። አንተንም ምን አጠፋ? ዝም በል አንተ። አሁን ከዚህ በኋላ አንተ እንዳታናገረኝ ልብ አድርጉልኝ። እሺ ይኸው መተኸኛል፣ ጠይቅሃለሁ፣ ታየኛለህ። ቆይ
አልገባኝም። ከእሱ ጋር ምን ጉዳይ ኖሮክ ነው?
ቪዲዮውን አይቼ የምን prank ነው? Prank የሚባል ነገር አላቅም። እኔ አላቅም። ከሚስቴ ጋር እንደዚህ አይነት prank አላቅም። ከሚስቴ ጋር ናት። ትላንትና ስለተጣላን ነው።
የሰውን ግቢ አትረብሽ፣ ውጣልኝ።
ትላንት ስለተጣላን ነው።
እኔ ለራስህ ስንት እንትን ብያለሁ፣ ስንት ጉዳይ ውስጥ ገብቻለሁ።
ዝም በይ በእናትሽ። አንቺ የምትሰሪው ስራ
ምንድን ነው የሰራሁት? እኔ የሆንኩትን አላየኝም። እንዴት እንደሆንኩት ቪዲዮ
ለዚህ ነው እዚህ ያስቀመጥሻት። ወይኔ ወይኔ! እና እያየሁ ዝም ልበል? የምትሰሪውን ስራ እያየሁ ዝም ልበል? ለዛ ነው። እሺ አይደለም፣ ቆይ ዝም በል እባክህ። አንተ ራስህ ያው አንተ ራስህ አምኜ ነበረ። እዚህ አስቀምጥ ልትማታ ነው አንተም።
እንዴት ልትማታ እንዴት ልትማታ ማለት
እኮ ልመታኝ ነው እንደሱ
አይደለም። ለመጣ ዛሬ
ለመጣ የምትሰሪው የሰራችሁን ስራ አይቼ ነው።
ስራ ነው የሰራ ነው።
ምን አይነት ስራ? ምን ከሚስቴ ጋር ነው ስራ የምትሰሩት?
ነበርኩ እኔ prank ኡ ላይ አልነበርኩም።
አልጋ ላይ እንደዚህ አይነት ስራ ነው prank የሚሰራ? ከሌላ ሰው የዳርክ
ግቢውን ለቀህ ውጣልን።
እወጣለሁ፣ ችግር የለም።
ነገም እየመጣ የሰው ግቢ አትረብሽ፣ ውጣልን በእናትህ። እኛ እዚህ ጋር ያለን ሁሉም ተከራይ ነው አዎ ውጣልን።
አይደለ?
አንተ የግል
አንተ ራሱ አምኜ ነበረ፣ ግን አንተም ባለጌ ሰው ነህ አንተ ራስህ በጣም።
አትበል፣ ውጣልን።
አንተ ራስህ የምትሰራው ስራ ነው ጥሩ ነው። አሁን
ምንድን ነው እየሰራክ? እሱ ምንድን ነው የሰራክ? ግን ወደ ቤትሽ ወደ ትዳርሽ ተመለሽ ከማለት ውጭ ምንድን ነው
ግቢ ማለት እንደዚህ ነው እንዴ? እንደዚህ ነው። ከሌላ ሰው እየዳርሽ ነው ግቢ ማለት።
ስራውን የተሰራ ምን አድርጉ ነው የምትለን እኛ ፈልገን
አይደለ? እንደዛ ነው። በጣም ባለጌ ነህ አንተ ራስህ። አምኜ ነበረ ከእሷ ጋር አንተም እየተመጻረትክ የምትሰሩት ስራ ጥሩ ነው።
አንተን ሚስት እዚህ ባስቀመጥን
አስቀምጥልኝ አልኩ እኔ አስቀምጥልኝ አልኩ። በትላንትናው በሰራችሁ ስራ ማለት ነው። አንተንም ሁላችሁንም እዚህ እጠይቃችኋለሁ። ጥሩ መረጃ ነው ያገኘሁት። እንደውም አይገርምሽም?
ምንድን ነው ያደረግነው?
አለኝ ቪዲዮ አለኝ እያየሁት ነው። እሱ አሳብዶኝ ነው የመጣው። እንደውም አይገርምሽም? ትጠየቅ ሁላችሁም ትጠየቃላችሁ። አንተም አብሬ የተኛው ትጠየቃለህ።
አብረህ ተተኛ እኮ ቪዲዮ ነው የተሰራ፣ ቪዲዮ ነው የተሰራ። ምን አድርጉ ነው የምትለን? Prank
አሁንም ልመታኝ ነው። እሷ ላይ አልደራደርም። አይገርምሽም?
ካልተደራደርክ ታዲያ እስከ ዛሬ ለምንድን ነው ሌላ ሰው
እሱን አንቺ ንገሪኝ አልኩሽ፣ ንገሪኝ። አንቺ ነሽ ያስቀመጥሻት። ንገሪኝ አልኩሽ። እሱን ቸገረኝ፣ አስቀምጭ። እሱ አይመለከትሽም፣ እሱ አይመለከትሽም። እሱ የግል ጉዳያችን። ምንም የምታመጪው ነገር የለም። ህግ እጠይቃችኋለሁ። እንደዚህ አስቀምጠህ ለማንም ትድራለህ።
እሱ ዛሬ ነው የተሰማክ እሱ።
ኧረ በእናትህ አንተ
ከአንድ ሰው ጋር እያወራሁ ነው። አንተ አይመለከትም። በቃ አይመለከትህም።
እኔ ጋር ነው የጀመርክ አይደል? እኔ ጋር ነው የጀመርክ።
አይመለከትህም።
ደርቦ ያስቀመጠ መሰለህ?
አይመለከትህም። በቃ ከዚህ በኋላ
አይመለከተኝም። እኔም ብለህ አይደል የመጣህ?
ኧረ ቢያንስ
ሰውዬው ወደዛ ሂድ።
አነሳ ተደባደብክ አይደል?
በቃ ጉልበተኛ ሆንክ እኮ በቃ የሰውን ግቢ እየሄድክ አንዴ በግድ ትግባ፣ አንዴ በግድ ካልተደባደብኩ እያልክ
እና የምትሰሩት ስራ ጥሩ ነው። አንቺ
ሲቀጥል ስመጣ ለምን አትደውልም?
ስራ ምን ስራ አትበል በእናትህ። ምንም
ፍቄ ስመጣ ለምን አትደውልም? ለምን አትደውልም? እኛ በሌለንበት ለምን መጣ?
ለምን አልመጣም?
በእናትህ ወሬ አልፈልግም። ከእሱ ጋር ማትጨቃጨቅ ውጣና ሂድ በቃ።
አለን እሱን። እሺ
ስለዚህ መጀመሪያ ጥፋተኛ አንተ ነህ። መጀመሪያ ከሰው ሀገር ስትመጣ አንተ ነህ ሴት እያስገባል እሷ እንኳን ምን ነው እንዳንተ
እሱ የት አየሽ? አይተሻል? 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 እሱን
ካሜራ ተደቅኖ ለተሰራ ስራ እንዲሁ እንኳን አንተ እንኳን በአደባባይ እኮ ስትያዙ አንተ እንኳን ምንም አልተሰማክም።
እዚህ ግቢ ሆነሽ ነው እንጂ በሌላ ቦታ ባገኝሽ ቀላል ነበር። አንቺ
ምን ልታረገኝ ነው? ሌላ ቦታ ቢሆን ምን ልታረገኝ ነው?
እሱን አሳይሻለሁ። አሁን ምንድን ነው ማታ ነው እናንተ?
አይ ሰው ግቢ መተን
ማታ ነው።
አንተ በእናትህ በእናትህ አንተ በእናትህ
ማታ ነው።
ውጣ፣ ሂድ፣ ውጣ፣ ከዚህ ግቢ ውጣ፣ ለቀህ ውጣ፣ በእናትህ
ተባብራችሁ ልመቱኝ ነው።
የለውም።
ተባብራችሁ ልመቱኝ ነው።
እሺ ስማ፣ ሰው በቤቱ አያባርርም አይማታም። አንተ ግን በቃ ራስህ እንደ እንትን አትሁን።
አንተ አይበቃም እንዴ? ቆይ ተማታ እኮ ቅድም አይበቃህም?
ምን ነው በቃ አንተ ከሁሉ ጋር ነው እንደዚህ።
ኑና አናግሩኝ ሁላችሁም። አይገርምም? ወደ ህግ ፊት እንሂድ ነው።
አንተ ለአንተ ተሰብስበን ልምጣ እንዴ?
እንሂድ እንሂድ፣ ወደ ህግ ፊት እንሂድ።
ኧረ በስመ አብ በጣም የሚያስጠላ የሚያስጠላ ቀን ነበር። ውድ ቤተሰብ ማለት እንደ ማንኛውም እኔም የሆንኩትን አይታችሁታል መቼም ማለት ነው። አላያችሁትም ለማለት ከባድ ነው። እንደውም እኔን እንደ እብድ የሚያረግሽ እንደምን የሚያረግሽ አሁን እኛ ከጥሪ ነው አቋርጠን የመጣ ነው ስደውሉልን ማለት ነው። ማለት መንገዱ ራሱ እንዴት እንደረዘመብኝ እዚህ መድረስ ነው ያቃተኝ። እኔ እንደዛ ሲያጮኸኝ እንደዛ ሲያሳብደኝ ነበረ። ይሄ ሁሉ ነበር እዛን ቀን ማለት ነው። ግን እኔን ጥፋተኛ አደረጋችሁኝ። እሱ ይሁን ምንም ችግር የለውም normal ነው ብዬ አለፍኩት። ግን ይኸው ዛሬ የመጣብኝን ነገር እሺ፣ እሷ ነው ነገር በቀደም ዕለት እግዚአብሔር አተረፋት። ዛሬ ደግሞ ነገር ሆና ቢሆንስ ምን ነበር የምሆነው? ምን ነበር የምለው ራሱ በጣም ግራ የሚያጋባ ነገር ነውና እኔ አላቅም። እሱንም ጭምር ደግሞ ዛሬ ሌላ ጣጣ ውስጥ አስገባው። በጣም አሞት ነበረ ደግሞ።
ነገሮች ከኔ ላይ ይከብዳሉ እንጂ እኔ ማናቸው የሚሰራው prank ነው። ግን እኔ እንጃ አላውቅም። በቃ እኔ ሁሉም ነገር ከኔ ላይ ይከብድብኛል። እንግዲህ prank ነው ብዬ ተናግረናል። ከዚህ በላይ ምን አለ ማለት ቪዲዮ prank ነው ባይባል ሌላ ነገር ያስከትል ይሆናል። እዚህ በላይ እኔ ራሱ በጣም ይቅርታ በላይ ሌላ ምን አለ?
አይደለም ታሜ አብረ prank የምትሰራ ነገር እኮ ሰው እኮ ይለያያል። አሁን አንደኛ እነሱ ክስ ላይ ያሉ ሰዎች ናቸው። ያለውን ነገር ታውቂያለህ። ይሄ ሁሉ ጦስ እኮ እኔ በቃ ያመጣሁት እኮ እኔ ራሴ ነኝ። ምንም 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 ማለት አልችልም። ከቤትሽ አሽቀነጠርሻት አሉኝ። ስደውልለት እሷ የመለሰችልኝ መልስ ሌላ ነው። በቃ ማለት ጭራሽ አሁን እንደዚህ አይነት prank ሰርታችሁ የመለሰችልኝ መልስ በጣም ነው የሚያስጠላ። እንግዲህ ሰው ማለት ኡፍ ነው በቀረብኝ ሁሉም ነገር። እሺ ሰው ነገር ሆና ቢሆንስ አሁን እንደዚህ እየተገፋፋችሁ እንዲህ እየተደባደባችሁ
ሲጀመር እሷን እኮ መቷታል።
ከዚህ የከፋ ነገርስ ቢሆን እኛ እኮ normal ነን።
አንተ መጥቶ አነቀኝ። ምን ላድርግ? እኔ ወንድ ልጅ ነኝ። ምን ላድርግ? እሺ እንዴ ታው ብዬ ተከላከልኩ። ሌላ ነገር አላደረኩም። ምን እኔ እሺ ምንድነው ጥፋቴ? ይቅርታ ብያለሁ ቪዲዮ ጋር
ተው ነገር
እሺ ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያው በዚህ ሰሞን ትንሽ ጉንፋን አሞም አድርጎኛል። ዛሬ ነው ትንሽ የተሻለኝ። አሁንም አልተሻለኝም፣ ግን ያው የተሰራው ቪዲዮ prank እንዲሆን በእርግጥ ትንሽ ከበድ ይላል። እውነት ለመናገር በጣም ከባድ ነው። ምክንያቱም በዚህ case እያሉ በፍርድ ቤት case እያሉ እንደዚህ አይነት ቪዲዮ መሰራቱ ትንሽ ከባድ ነው። ለዛውም መኝታ ቤት አስቡ እንግዲህ መኝታ ቤት ነው የተሰራው። ይሄ በጣም ስህተት ነው። በጣም ተመልካቾችንም አስቀይሟቸዋል። እንደዚህ አይነት prank መሰራትም አልነበረም። ቢሆን እንኳ ደግሞ ያለውን ነገር ያው prank ነው ብላችሁ ይቅርታ ብላችሁ በቃ እንትን በሆነ ቃል መነጋገር ሲችሉ እዚህ ድብድብ ውስጥ መግባታችሁ ይሄ በጣም ከእናንተ የሚጠበቅ ነገር አይደለም። እኛ ዛሬ እንደተባለው እሑድ ነው፣ ሰንበት ነው፣ የሆነ ጥሪ ነበረን። ያው ካዩ ጋር ሄደን አቋርጠን የመጣ ነው። እውነት ግቢ ውስጥ እንደዚህ አይነት ችግር ተፈጠረ ሲባል እንግዲህ አንዳንድ የሰው ግቢ መረበሽ በጣም ከባድ ነውና በጣም እንጃ ተሞ የሰራው ስራ በጣም እንጃ ከአንተ የማይጠበቅ ነው ይሄ ነገር። ወደፊት እንደዚህ አይነት ነገር መስራት የለብን፣ በቃ መተው ነው ያለብን።
እኮ እኔ እኮ ብዙ አየህ ተቀብሌ ያለው እኮ ሁሉ ነገር ተቀብያለሁ። ደግሞ እኮ እንደ አንድ ነገር ውጭ ላይ ቁጭ ብዬ እኔም ባያገኘኝ እርግጥ እዚህ ላይ መጣ ይችል ነበር፣ ተመልሶ ሊሄድ ይችል ነበር። እኔ እዚህ ቁጭ ብዬ መጣ፣ ሰላም ነው። እኔ እንደ ሁልጊዜው ይመጣ፣ እናንተ የላችሁም፣ በቃ እሱ ነው ሰላም ልለው ስል መጣ። ሌላ ሌላ ነገር ተው ብለው ተው ሌላ ነገር ምን ላድርግ እኔ ገብቶሃል። መቶ አነቀኝ። እኔ ቁጭ ብዬ አልደበደብ ተያያዝን በቃ። ደግሞ እኮ በዛ አጋጣሚ ተይ እያልኳት እሷን እንትን ማለት ነው። እኔ ሲጀመር ሌላ ሌላ ጦስ መምጣቱ ነው። እኔ
ሌላ ጦስ ሌላ ጦስ ጦሱን ያመጣው አንተ። እሱ ምን አደረገ? እሱ እኮ ያየውን ነው እንትን ያለው።
እናንተ በቃ ለእሷ አላሰባችሁም ማለት ነው። ቢያንስ እሷ መሀል ላይ የሆነ ነገር ብትሆንስ?
አንዳንዴ ማሰብ አለባችሁ። በቃ ንቀህ ትተህ ሸሽተህ አትገባም
እንዴ? ጭራሽ እሱ
የታገለኛል እኮ ቤት እየተከተለ እየተከተለ ቤት መጣ። ናውጣ ብሎ እኮ ነው ያስወጣኝ። እንዴ እንደዚህ አድርጎ አስወጣኝ። የት ላይ